ሱረቱል ኢኽላስ። አልኢኽላስ ማለት ማጥራት ማለት ነው። አምልኮትን ለአላህ ለማጥራት፣ አላህን ከግድፈት የማጥራት አዋጅ ነው። የመካ ሙሽሪኮች صف لنا ربك፣ ጌታህን ወስፍልን እስቲ፣ እንደገና انسب لنا ربك፣ የጌታህን የዘር ግንድ ነሰብ ንገረን ብለው በጠየቁህ ጊዜ የዘር ግንድ የለውም ጌታዬ ብለህ በል ሙሐመድ ወይ፣ قل ብለህ በል هو الله أحد፣ እሱ አላህ ብቸኛ ነው፣ ተጋሪ የለውም። الله الصمد፣ አላህ የሁሉ መጠጊያ፣ الصمد المقصود في الحوائج፣ ቢቸግር ቢጠብ ድረስልኝ አትርፈኝ የሚባል የሚከጀል ተስፋ የሚደረግበት የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደምም፣ ولم يكن له ለርሱም፣ ولم يكن له ለርሱም የለውም። كفوا كفوا ተብሎም ተቀርቷል። ولم يكن له ለርሱም የለውም كفوا أحد ማንም አጋር መሳይ ቢጤ ማለት ነው። ማንም ኩፉው ማለት አቻ፣ ስልጣን ተጋሪ፣ ብጤ ለርሱ የለውም። ولم يكن له كفوا أحد። ኩፉ ኩፉአን ተብሎ ተቀርቷል። ኩፉ ማለት አቻ ማለት ነው፣ የሚተካከል በደረጃ። لا حول ولا قوة إلا بالله። ስለዚህ አላህ ነው ጌታው፣ አላህ ነው ተመላኪው። ለእርሱ ከንከን የጠሩ የተዋቡ ስሞች አሉት። ሁለቱ የተቀሩ ሱራዎች ሱረቱል ፈለቅና ሱረቱ ናስ እነኚህ ሙዓዊዘተይን በመባል ይታወቃሉ። ሙዓዊዘተይን ማለት በአላህ ፍቃድ ጠባቂዎች ማለት ነው። ዚክር ናቸው። የአላህ ስም ነው የሚጠቀሰው እዚህ ቦታ ላይ። አንድ ለቢድ ኢብኑ አልሚዕሰም የተባለ የሁዲ ከነቢ ሰለላሁ ዐለይሂ ወሰለም ማበጠሪያ ላይ ጸጉር ያስመጣና ከዛ በኋላ ከሳቸው ማበጠሪያ በተወሰደ ጸጉራቸው ላይ ድግምት ይሰራል። ድግምት አላህ በሱረቱ አልበቀራ ላይ ጅኖች ولكن الشياطين كفروا يعلمون الناس السحر ብሏል። ሰዎችን ድግምትን ያስተምራል። ድግምት ሐቅ ነው፣ ግን وما هم بضارين به من أحد إلا بإذن الله፣ በአላህ ፈቃድ ቢሆን እንጂ ማንንም በሱ ጎጂዎች አይደሉም ይላል። ስለዚህ 11 ቦታ ተቋጠረ። እያንዳንዱ ቋጠሮ ላይ ጅን ተመድቧል። ከዛን የጉድጓድ ውሃ ውስጥ ነው የደበቀው። ነብዩ ሰለላሁ ዐለይሂ ወሰለም ታመሙ፣ መቆም አቃጣቸው። በሳቸው ሌሎች ይማሩ ዘንድ ነው። እሳቸውም እኮ እንዲህ ሆነዋል። መጠበቅ በአላህ ነው። ከዛን መላእክት ወረዱ። ጅብሪል መሪ ነው። አንዱ መላእክት ለሌላኛው ይሄ ሰው ምን ሆኖ ነው ሲል መጥቡቡን ኢነሁ መጥቡቡን፣ መጥቡብ ማለት ድግምት የተሰራበት ሆኖ ነው አለ። ከዛን ጅብሪል አለይሂ ሰላም ነብዩን ሰለላሁ ዐለይሂ ወሰለም ተልቂን አደረጋቸው። ተልቂን ማለት በአንደበት ማቀበል ነው። እኔ ስል አንተ ተከተል ማለት ነው። ከዛን እያንዳንዱን አያ ሲቀሩ የሆነ ነገር ከሰውነቴ ሲላቀቅ ሲበጠስ ይሰማኛል ይላል። አካላቸው እንዲቋጠር እንዳይንቀሳቀሱ ነው የተሰራው ድግምቱ። ለዚህ ዛሬም ድግምት ሲፈራ እነኚህ አያቶች ይቀራሉ። في أذكار الصباح والمساء أخذا من النبي صلى الله عليه وسلم ሰብቷል።
ለዚህ ይሄን አጥብቀን እንይዛለን። ሱረቱል ፈለቅ፣ ፈለቅ ማለት የጎህ ብርሃን ነው፣ የንጋት ብርሃን ነው። ቁል ብለህ በል አዑዙ እኔ እጠበቃለሁ ቢረቢል ፈለቂ በንጋቱ ብርሃን ጌታ በጎሁ ጌታ እጠበቃለሁ። ሚን ሸሪ ማ ኸለቀ እሱ ከፈጠራቸው ፍጥረታት ተንኮል፣ ወሚን ሸሪ ጋሲቂን ከጨለማም ተንኮል፣ ኢዛ ወቀበ ጨለማው በሰፋ በተንሰራፋ ጊዜ ፍጥረታቱን ሲሸፍን፣ ወለይሊ ኢዛ የግሻ ኢዛ ሰጃ ኢዛ ወቀበ። ጋሲቅ ማለት ጨለማ ነው። ወሚን ሸሪ ጋሲቅን ኢዛ ወቀበ። አልጋሲቁ ሁወ አለይል ሌሊትን ጨለማን ተገን አድርገው ዱርዬዎቹም ያኔ ነው ሰው የሚያጠቁት። ኢዛ ወቀበ ደኸለ ظላሙሁ ፊ ኩል ሸይ ማለት ነው። በሰፋ በተንሰራፋ ሁሉን በሸፈነ ጊዜ። ወሚን ሸር ነፋሳቲ ከነፊዎቹም ተንኮል፣ እነኚህ ድግምተኞች ናቸው። እፍ እፍ ይላሉ። አነፋሳት ፊል ዑቀድ፣ ዑቀድ ማለት ጀምዑ ዑቅደቲን ቋጠሮ ማለት ነው። ይቋጠራል። በእያንዳንዱ ቋጠሮ ጅን ይመደባል ጠብቅ ተብሎ። ከዛን እፍ ማለት በመንፋት ያጸኑታል። ያንን ድግምት ሲሰሩ ነው። ለዚህ ما من ساحر إلا ويعقد عقدة وينفخ فيها وينفث فيها። ማንም ድግምት ሰሪ የለም ቋጠሮን ትብታብን ቢተበትብና በላዩ ላይ ቢነፋ እንጂ። ይሄ ጅንን የመመደቢያ አካሄድ ነው። والعياذ بالله ሲሕርን መማርም ማስተማርም ትልቅ ወንጀል ነው። ሳሒር ተውበት የለውም ማለት አይዘለልም። عقابه ضربه بالسيف አንገቱን ማብረር፣ ከዛ በኋላ ከማህበረሰቡ ነቀርሳን መንቀል መገላገል ስለሆነ ማለት هكذا። እዚህ ነብዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ኸሊፋዎቹም ይህንኑ አድርገዋል። ومن شر النفاثات في العقد ومن شر حاسد إذا حسد። ዑዛ የተባለችው ኻሊድ ኢብኑል ወሊድ የከተፋት እሷ አለችበት። هكذا جنية موكلة። ومن شر حاسد ከምቀኛም ተንኮል እጠበቃለሁ برب الفلق ማለት ነው። إذا حسد በተመቀኘ ጊዜ እኔን እንዳያስብ፣ ምክንያቱም ሕስድ ከባድ ነው። ከባድ ስለሆነ ማለት ነው። ሕስድ ከባድ ስለሆነ ሱረቱ ናስ፣ አናስ ማለት ሰዎች ማለት ነው። የመጀመሪያው ጉዳቱ ዱንያ ላይ ብቻ ቀሪ ስለሆነ ቁል አዑዙ ቢረቢል ፈለቅ አዑዙ ያለው ቢረቢል ፈለቅ ነው። እዚህ ደግሞ ቁል አዑዙ ቢረቢን ናስ መሊክ ናስ ኢላሂ ናስ ተደራረበ። ሚን ሸሪል ወስዋሲል ኸናስ አለ። እጠበቃለሁ የተባለው ከሸይጣን ስለሆነ ማለት ይሄ ሸይጣን ደግሞ ልብ ውስጥ ገብቶ ውስውስ አድርጎ መንገድን ስለሚያስት ቁል ብለህ በል አዑዙ እጠበቃለሁ ቢረቢናስ የሰዎች ጌታ ፈጣሪ አስገኝ በሆነው አላህ፣ መሊክናስ የሰዎች ንጉስ በሆነው አላህ፣ ኢላሂናስ የሰዎች አምላክ በሆነው አላህ ከምን ሚን ሸሪል ወስዋሲ ጎትጓች ከሆነው ሸይጣን ተንኮል፣ አልኸናስ ተደባቂ ከሆነው ኸናስ የኽኑስ እንዴት እንደ ሰማዒ ዚክሪላህ ለምሳሌ አዛን ሲባል ይበራል፣ ከዛ አካባቢ ይቀርባል እስከ ኢቃም ድረስ። ኢቃም ሲባል አሁን ደግሞ ይሸሻል። ለሁ ዱራጥ ፈሱን እያዝረጠረጠ ነው የሚሸሸው። ስለዚህ ቁርአን የተቀራበት ቤት በቢስሚላህ የተከፈተን በር አይገባም ወደ ቤቱ፣ አይከፍተውም። هكذا خناس خناس ማለት ሱረቱ ተክዊር ላይ አይተናል። የሚደበቅ የሚመጣ ማለት ነው። ተደባቂ እንደገና መጭ የሆነ ብቅልም የሚል الذي ከዛ يوسوس في صدور الناس የሰዎች ልቦና ውስጥ ገብቶ የሚጎተጉት ከሆነው ከሸይጣን። ይህ ሸይጣን ግን ሁለት አይነት ነው። من الجنة ከጋኔን ሸይጣንም والناس ከሰውም ሸይጣን አለ። የሰውም ሸይጣን አለ። አዎ። وكذلك ምን ይላል አላህ? وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ይላል። የተሸላለመ ቃልን አንድ ሰው ቢታመም ለምን መጽሐፍ ገላጭ ጋር አትወስጂውም? ለምን እገሌ ጋር አትወስጂውም? ታመመች ሴትዮዋ፣ ኧረ መወከልሽ ተቆጥቶብሽ ነው ብታርጅለት ይላል። ስለዚህ ጨሌ፣ አቴቴ፣ አድባር፣ አውጋር አያችሁ፣ የሀገሪቱ ቁጥ ደራሽ ገውስ ይሄ ሁሉ ይታረቁ የሚል ይሄ ማለት ነው። ቃልቻ ሳይሆን ቃል ብቻ ምን ይባላል? ሸያጢነል ኢንስ ውስጥ ይገባል ማለት ነው። ስለዚህ ወደ ሽርክ የሚመራ ከመንገድ የሚያስት ወደ ሐራም የሚጎተጉት ሁሉ። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين، واجعلنا من الراشدين. اللهم اهدنا الصراط المستقيم. اللهم اهد قلوبنا، اللهم اهد قلوبنا. اللهم وفقنا لما تحب وترضاه وجنبنا عن كل ما تكرهه وتأباه. هذا الدعاء ومنك الإجابة، هذا الدعاء ومنك الإجابة. اللهم أخرجنا بكتابك من الظلمات إلى النور. اللهم أخرجنا بالقرآن من الظلمات إلى النور. اللهم علمنا منه ما جهلنا. اللهم اجعلنا من حفظة كتابك. اللهم ارزقنا تلاوته آناء الليل وأطراف النهار على الوجه الذي يرضيك عنا، على الوجه الذي يرضيك عنا. يا ذا الجلال والإكرام، يا ذا الجلال والإكرام. اللهم اجعل القرآن حجة لنا ولا تجعله حجة علينا. اللهم نسألك بأسمائك الحسنى وصفاتك العلى أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا ذا الجلال والإكرام. اللهم اجعل القرآن إمامنا وقائدنا إلى جناتك جنات النعيم يا ذا الجلال والإكرام يا حي يا قيوم. اللهم اجعلنا هداة مهديين، اللهم اجعلنا هداة مهديين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم ابسط رزقنا، اللهم أصلح أعمالنا واختم بالصالحات أعمالنا. اللهم احشرنا في زمرة النبيين. اللهم ارفع درجاتنا وثقل ميزاننا ويمن كتابنا. اللهم ادخلنا الجنة وقنا عذاب النار. اللهم ادخلنا الجنة وقنا عذاب النار. هذا الدعاء ومنك الإجابة، فاستجب دعاءنا. اللهم استجب دعاءنا. آمين اللهم آمين. اللهم صل وسلم وبارك على محمد وعلى آل محمد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.